ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ። ወደዚህ ቻናል ስትመጡ like እንዲሁም subscribe የደወል ምልክቷን በመጫን ቤተሰብ ይሁኑ ማለት ነው። እንግዲህ ዛሬ ወንድማችን ሀብታሙ ትናንት እንግዲህ ሰይፉ ላይ የቀረበችው ባለቤቱ ያው ያለችው ሌላ ነው፣ እሱ ደግሞ ያለው ሌላ ነው ማለት ነው። እንግዲህ እሱ ለእውነት ብዬ እስከ ዛሬ እኔ እንደወጣም አልፈለግኩም። ነገር ግን እሷ ስለዋሸችና እንትን ስላለች ነው የወጣሁት ብሎ ሸገር ኢንፎ ላይ ተከታትየዋለሁ ማለት ነው። እውነት ለመናገር እኔ አላቅም ምን እንደምል ማለት ነው። እግዚአብሔር እንዴት አይነት ሰው ነው ነው የምትሉት? እና እንደዚህ ያደረገልን ሰው ለምንድን ነው ለእኛ የማይጠቅመንን ነገር አታድርጉ ሲለን okay ብለን የማንቀበለው? ህይወትን ፀጉር ሳይሆን እኮ ህይወት ነው የሰጣት፣ ኩላሊት የሚያክል ነገር ማለት ነው። እውነት ለመናገር ኩላሊት ነው፣ ፀጉር እንደዚህ ነቅሎ ሳይሆን ኩላሊት አካሉን ነው የሰጣት ማለት ነው። እና ይሄን ሲያደርግ እሱ የሚላትን ነገር ለምን okay ብላ አትቀበልም? እውነት ለመናገር የተለያዩበት ምክንያት ሲናገር በጣም ጎበዝ አስተዋይ የሆነ ሰው ነው። እሱ ግን ይሄንን ሲላት እሷ ደግሞ እሺ በቃ ይሄ ነገር ለእኔ የማይጠቅመኝና የማይሆን ከሆነ እሺ እቀበላለሁ ብላ የባለቤቷን ቃል መቀበል ነበረባት። ይሄን ነገር ያደረገ ሰው እኔ እንጃ፣ እኔ ሲያወራ ስሰማ ያክስቴ ልጅ ምናምን እሱም እንትን የተባለው እነሱ ነበሩ በዙሪያ ያሉት ያለችው እኔ ነኝ እንደ አክስት ልጅ ሁኜ ቀርቤ ማንንም ለማወቅ ማንም እንዳቅም እንትን እንድልም አልፈለግኩ። በራሴ ነው ያደረግኩትም የወሰንኩትም፣ እናትና አባትም የለኝም ሲል ራሱን ቆራርጦ በቃ ራሱን አጉል ሱስ ላይ ጥሏል። ራሱን በቃ ሌላ ውስጥ ነው የጨመረው። እውነት ለመናገር ይከብዳል። አንድ አካሌ ብሎ አካሉን ቆርሶ የሰጣት ሴት ይሄን ትታው ከሱ ተለይታ እኔ ይሄን ነገር አታድርጊ ብሎ ሲላት okay ብላ እንደመቀበል እንደዚህ አርጋ ትታው ስትሄድ ደግሞ ትልቅ ሚዲያ ትልቅ show ላይ ቀርባ አብረው እንዳሉ አብረው እንትን እንዳሉ አርጋ ስትዋሽ ነው በዚህም የመጣሁት እንጂ እውነትን አልተናገረችም። እሱ ግን እውነት ይውጣ እውነትን እናገራለሁ ብሎ በዚህ አይነት ቀርቦ በዚህ ምክንያት ነው ብሎ ተናግሯል ማለት ነው። እውነት ለመናገር የዘመኑ ጀግና ወንድ ነህ ነው የምንለው። በተከዳህበት ደግሞ ፈጣሪ መልካም የሆነውን እኔ እንዲለያዩ እንደዚህ እሷ ደግሞ ተጸጽታ በይቅርታ መታ ይቅርታ ልብ ኑሯት ተጸጽታ በቃ አንተም ወደ ራስህ ሆነ ተመልሰህ በይቅርታ ቢቀበላትና ቢቀጥሉ ደስ ይለኛል። የመጀመሪያ ምርጫዬ ነው። ካልሆነ ደግሞ እንግዲህ ፈጣሪ እሱ ይሄንን በቃ ሳደርግ ያው መጀመሪያ ሚስቴ አካሌ ብሎ ነው ያደረገውም። ግን ይሄንን ሳደርግ ማንም እኔ ራሴ ፈርሜ አድርጌ ነው ቤተሰቦችን እንጀራ እናት ያሳደገችኛለች አለ። ነገር ግን እነሱ ጋር ራሱ ከነሱ ተጣልቼ ማንም የሚያውቅ አልነበረም። ወጥቻለሁኝ ቤት ተከራይተን አብረን ህይወት ጀምረን ነበር። ነገር ግን እሱ በሌለበት አቅራጧን የእሷን እቃ ማለት ነው የወሰደችው ምናምን ሲል እኔ ሲያወራ ራሱ በእውነት ለመናገር እውነትን ደብቆ ውሸትን እንትን ያለችው እሷ ነች። ስለዚህ ይሄ ሊገባው አይገባም። ይሄ ሊሆን ለሱ እንደዚህ ሊሆን አይገባም። እንግዲህ እውነቱን ሲናገር እንግዲህ ያለችውን እሷን የተጣሉበትንም የተነጋገሩበትን እውነትና እውነቱን ተናግሯል ማለት ነው። እውነቱን ሲናገር እንግዲህ እሷ በዛ ህይወት ውስጥ ባለፈችበት ውስጥ የሆነ ገንዘብ ምናምን እንትን የሚል አለ። እዛ ውስጥ ለመግባት ነው የምትፈልገው፣ ከዛ ውስጥ እንድትወጣ ነው እሱ ደግሞ የሚፈልገው። ይህን ነገር እንዳትገቢ በቃ ወደ ፈጣሪሽ ተመልሰሽ ከዚህ እንዳወጣሽ እግዚአብሔርሽን አመስግኝ፣ ወደዛ እንዳትገቢ ብሎ በዚህ ነው የተናገር ነው። እዛ ውስጥ ስለምገባ ለዛ እንዳትገባ ነው። ሁለተኛ ደግሞ የራያድ ታክሲ ሹፌር ነው ያለችው። አይደለሁም፣ የባስ የሚኒባስ ላይ ነው የምሰራው፣ የከተማ ባስ እሱን ነው የምሰራው ብሎ ተናገረ። በእውነት እንደዚህ አይነት የዘመኑ ጀግና ወንድ ሰው የለም ሚስቶቻቸውን ጓደኞቻቸውን በሚገሉበት ሰዓት ይሄ ልጅ ደግሞ ይሄን ነገር ህይወቱን የሰጠ ጀግና ወንድ ነው። በእውነት ፈጣሪ ያክብረው፣ ፈጣሪ ከዚህ በላይ ይስጠው እንጂ እሷ ደግሞ ይሄንን ተረድታ በቃ ይቅርታ ብላ ጠብቂያን ነበረ ትመጣለች የሚል ተስፋ ነበረኝ። ያኔ ይቅርታ ብላ ብትሄድም ትመጣለች የሚል ነበረ ያለኝ ተስፋ። ነገር ግን እሷም በዛው በቃ ስትሄድ እሱ ወደ ምን ገባ? ወደ አጉል ሱሶች በቃ ማጨስ፣ መጠጣት የሰራበትን እሰራለሁኝ ስራ አላቆምኩም። ነገር ግን አሁን በቃ በዚህ ሰሞን ተውኩኝ እንጂ እሰራለሁ። የሰራሁበትን ምንድን ነው የማደርገው? እጠጣበታለሁ፣ አጭሳለሁ፣ እቅማለሁኝ አለ። አጉል ሱሶች ውስጥ ለምን ብላ ስትጠይቀው እንግዲህ እሷን ለመርሳት ከዛው ከዚሁ ህይወት እንድትወጣ ስለምፈልግ በቃ ከህይወቴ ይሄን ነገር እንትን እንደምትል ራሴን በቃ በዚህ busy እንዳደርግ እፈልጋለሁ አለና እውነት ለመናገር አንዳንዴ ህይወታችን ውስጥ የሆነ ነገር እንትን ሲል በቃ ራሳችንን ወደ ምንድን ነው የምንጨምረው? ወደ አጉል ሱስነት፣ ወደ መጥፎ ነገር ነው። ያን ነገር ለመርሳት በቃ ራሴን እዛ ውስጥ busy አደርጋለሁ የሚል ነው እንትን የሚለው እና ሲናገር እውነት ለመናገር እንባ ነው የሚያመጣው። በቃ እሷ ደግሞ ለምን ዋሸች? አንደኛ እውነቱን ተናገሪ፣ ቢያንስ እኛ ሁለታችንን ብንቀርብ እንኳን ያን ሰዓት ተሳስታ ተጣልተን ነበር፣ አሁን አብረን አይደለንም ማለት ሲገባት፣ ነገር ግን እውነቱን አልተናገረችም። ሰይፉ ደግሞ የሚያውቀው ነገር የለም። ነገር ግን ሂጄ ነበር ካለቀ እንትን ካለ በኋላ ነው የሄድኩትም፣ ግን አልተቀመጥኩም አልሄድኩም እንትኑ አለ። So ስለዚህ ይህን ያደረገላትን ልጅ እውነት ለመናገር ህይወቱን አካሉን የሰጣትን በዛ አይነት ነገር ደግሞ በማይጠቅማት አይሆንም ባላት ነገር የእሱን ነገር ነው መቀበልም ማድረግም ያለባት ነበር ማለት ነው። ልትረዳው ይገባ ነበረ ቆም ብላ። ነገር ግን በሌለሁበት ነው ራሱ እቃዋን አውጥታ ምናምን የጠበቀችኝ። እንዴ ሰው ኩላሊትን እኮ ነው ኩላሊትን የሰጠው ማለት ነው። እና እውነት ለመናገር እኔ በቃ ይሄን ነገር ያደረገ ሰው ፈጣሪ ተጸጽታ እሷን ወደ እርሱ በቃ አጥፍቻለሁ ብላ በይቅርታ መታ ሁለታችንም እዚሁ መተን እውነትንና እውነትን እንትን እንድንል ማነው ስሙ እንድንነጋገር ፈልጋለሁ አለ ሸገር ኢንፎ። እሱም ተስተካክሎ እሷንም በእሷ በኩል ያለውን ነገር እንትን እንድትል እፈልጋለሁ ሁለታችንም ቀርበን ብሏል። ያን ሰዓት ግን በቃ በይቅርታ እሷ የሚያደረገችውን ከዛ ውስጥ ወጥታ ይቅርታ ብላ ብትቀበልና ባጠፋቸው ብትጸጸት ጥሩ ነው ብዬ አስባለሁ። እውነት ይሄ ልጅ በጣም ነው ያሳዘነኝ። አታ እንኳን family ዎቹ እንዳያውቁበት በቃ ራሱ ከነሱ ጋር ራሱ ተወርቆ እንትን ብሎ አሁን ላይ ግን ምንድን ነው ያለው? አሁን ያለሁት እነዛው ትቻቸው የጣልኳቸው እንትኖች ጋር ቤተሰብ እነሱ ጋር ነው የሆንኩት። እናትና አባት የሉኝም። ነገር ግን ይህን ሳደርግ ደግሞ ፈጣሪ በቃ በጎኗ ሰው የለም ነበር፣ ምንም እንትን የለ ያን ሰዓት ሳደርግላት። ስለዚህ እኔ በቃ ከፈጣሪ ጋር አገኘዋለሁ የሚል ነው እንጂ ከሰዎቹ ጋር ወጥቼ ይሄንን ለመግለጽ ለመታየት አልፈልግም ብሎ ነገር ግን በዋሸችው ምክንያት ነው እንጂ ልወጣና ልናገርም የፈለግኩ ቪዲዮ ልሰራ እንጂ ይሄንን ነገር እንትን ልል ፈልጌ አይደለም አለ። ራሱን ራሱ ከፍ እንኳን እንደዛ አካሉን ሰጥቶ ሊመጻደቅ ወይም እንደዛ ራሱን እንትን ሊል አልቻለም። በቃ እኔ እንደዚህ ነው ሲል እውነት ለመናገር የዘመናችን ጀግና ወንድ ነህ ሀብታሙ ማለት ነው። እውነት ለመናገር እኔ እንጃ ቃል ያጥረኛል ይሄን ያደረግከ ማለት ነው። ፈጣሪ እኔ እንጃ አንድ ላይ ሆናችሁ እሷም ተጸጽታ ባልካት መስመር የምትሄድ ሁና እንትን ብትል መልካም ነው። ፈጣሪ አያችሁ ብዙ ነገር አድርገህላታል። ብዙ ነገር ጊዜ ሰው ልጅ ላይ ጊዜህን ማንነቱን ሁሉን ነገር ነው የሰጣት ማለት ነው። እና ይሄን ሁሉ ላደረገልሽ ሰው ደግሞ በጣም እድሜ ልኩን ከሱ ጋር እግዚአብሔር እስከፈቀደላችሁ ድረስ በዚህ ምድር እስካላችሁ ድረስ አብረሹ ልትኖሪና ልትኖሩ ይገባ ነበር ብዬ ነው እኔ የማምነው። ሲያወራ በእውነት በጣም ነው የሚያሳዝነው። ስትጠይቀው ጥያቄውን የሚሰጠው መልስ ትትናው ምናምን እና በዋሸችው ምክንያት ነው ራሱን ራሱ እጁ ላይ ደም ስሬ ልቆርጥ ነበር በቃ ለምንም ብዬ መኖር ምንትንም አያሳስበኝም አለና የቆረጠው እጁን ራሱ ራሱን ለማጥፋት ብዙ ነገር አድርጎ እጁ ራሱ ምልክቱ እንትኑ ጋር እንትን ያለውና ጓደኞቼ ናቸው እንትን ያሉኝ ሲል በእውነት በጣም ያሳዝናል። እና ይሄን ነገር ማድረጓ ደግሞ እኔ በጣም ነው እንትን ያለችኝ እውነት። እና ወንድማችን አንተ በዚህ ምድር ማን እንጃ ተነግሮ ወንዶች ብዙን ጊዜ ሴቶችም ይሰጣሉ፣ ግን በአሁን ጊዜ እንደዚህ የሚያደርግ እውነት ባላለ ጓደኛ አለ የሚያስብል ነውና እውነት የተባረክ ልጅ ነህ። ፈጣሪ እድሜ ጸጋን ሰጥቶ በጣም ትልቅ ደረጃ ደርሰህ ደግሞ ፈጣሪ ቢል ተገናኝታችሁ አንድ ላይ ሆናችሁ ይሄም ሆኖ ይሄም አልፎ በቃ አብራችሁ ብትኖሩ ደስ የሚል ነው። ካልሆነ ደግሞ ፈጣሪ ላንተ ያለውን ደግሞ በጣም እንጃ ይሄ ታሪኩ ነው የሚወራ። የእውነት ፊልም ቢሰራ ራሱ ይሄ ትልቅ ፊልም የሚወጣው ነው ያደረገው ነገር በቃ የከፈለው መስዋዕትነት ጊዜውን ሁሉን ኩላሊትን ጸጉሩን ሳይሆን ኩላሊቱን የሰጠ ልጅ ነው። ግን ለሱ ይሄ አይገባውም ነበር በእውነት። እና ወንድማችን ላደረግከው ነገር ፈጣሪ ይክስሃል። እግዚአብሔር ለመልካም ነው፣ ሁሉንም ነገር ለመልካም ነው ብሎ መቀበል ነው። እህታችን ደግሞ ትጸጸቻለሽ። እውነት ለመናገር ላደረግሽው እሱ የሚልሽን መስማትና ማድረግ አለብሽ ብዬ ነው ማስበው። እንዳንድ ሀሳብ ሰጭ እንደ ትንሽ YouTuber ይሄን ነው የምለው። ለነበረን ቆይታ አመሰግናለሁ። ሀሳብ አስተያየት
እና ለነበረን ቆይታ እናመሰግናለን። Bye bye።